የሆነችው እህታችን ሜላት ተፈራ ሁለተኛ መጽሐፏን ይዛልን መጥታለች። ሜላት ተፈራ የምትኖረው በአረብ ሀገር ነው። የመዳም ቅመም ናት። Still now የምትሰራው አረብ ሀገር ነው። ግን መዳም ቤት መስራት፣ ሰው ቤት መስራት ከህልማችን እንደማያስግደን ትልቅ ማሳያ ናት። የሰው ልጅ ህልም ካለው ምንም አይነት ስራ ቢሰራ ስራውን የሚሰራው survive ለማድረግ ለጊዜው እንጂ የተፈጠረለት አላማ እንዳልሆነ ማሳያ ናት። ሁለተኛው መጽሐፏ የብርሃን መንገድ ይላል። መጽሐፉ የሚያስተምረው ስለ personal development፣ ራሳችንን ስለማሳደግ፣ ዋጋችንን ስለማግኘት፣ ህልማችንን እንዴት መኖር እንዳለብን የሚያሳይ፣ የሚያጠነክር፣ የሚያጀግን መጽሐፍ ነው። ሁላችሁም ልታነቡት የሚገባ መጽሐፍ ነው። ሜላት ተፈራ።
ብዙ መስዋዕት ነው የከፈልኩበት። ከመዳም ቤት ሆኖ አንድ ክፍል ቤት ውስጥ ሆኜ ብዙ ነገር ከፍዬበታለሁ። በጣም ደስ ብሎኛል። ዛሬ ነው የመጣ መጽሐፉ። የሚያስተምረው life coach፣ personal development፣ የተደበቁ ሚስጥራቶችን በጣም ትልቅ መጽሐፍ ነው። በዩኒቨርሲቲ አስተማሪዎች ተገምግሞ ያለፈ ነው። በኢትዮጵያን የመጽሐፍት ኤጀንሲ ፈቃድ ያለውና የራሱ barcode ያለው ነው። ደስ ብሎኛል። ብዙ ነገር ነው የተውኩበት እናም ውጤቱን ስላየው ደስ ብሎኛል። ህልሜን ስላሳካው ደስ ብሎኛል። ራሴን ምን እያልኩ እንደማጽናናት ልንገራችሁ። ሜሉዬ የኔ ቆንጆ፣ አንቺ እኮ ከመዳም ቤት ቁጭ ብለሽ ሁለት መጽሐፍ ያሳተምሽ ሴት ነሽ። ሁለት መጽሐፍ የደረስሽ ሴት ነሽ። አንቺ ጀግና ነሽ። ህልምሽን እኮ እየኖርሽ ነው። ጎበዝ። ደግሞ አንድ ቀን ከመዳም ቤት ትወጪና የራስሽ ነገር ይኖርሻል እያልኩ ነው ማጽናናት ማለት ነው። እና ስትኖሩ ህልማችሁን እየኖራችሁ ስሩ እንጂ ከመዳም ቤት ከወጣሁ በኋላ ስራዬን እሰራለሁ ምናምን አትበሉ። ህልም አላችሁ፣ ህልማችሁን እዛው ቦታ ላይ ሆናችሁ ስሩ። ለምሳሌ እኔ የምመገብበትን ሰዓት እጽፍበታለሁ። የምተኛበት ሰዓት ከምተኛበት ሰዓት 1 ሰዓት ወይም 2 ሰዓት ቀንሼ ለራሴ ጊዜ በመስጠት እጽፍበታለሁ፣ አነብበታለሁ። Okay፣ እረፍት አልወጣም። እረፍት ወጥቼ አላውቅም። እረፍት ወጥቼ የማላውቀው ለምንድን ነው? መጻፍ ስለምፈልግ፣ ህልሜን መኖር ስለምፈልግ ነው። Okay፣ ጊዜን ማባከን ስለማልፈልግ ነው። ስለዚህ የመዳም ቅመሞች የትም ሆኑ የትም፣ እኔም የመዳም ቅመም ስለሆንኩ ማለት ነው፣ ህልማችሁን መጻፍ ነው የምትፈልጉት፣ ጻፉ። ምንድን ነው የምትፈልጉት? የእጅ ሙያ ምናምን ነው፣ ስሩ፣ ሞክሩ። መማር ነው፣ ኦንላይን ተማሩ። ማንበብ ነው፣ ኦንላይን ላይ audio book አለላችሁ፣ YouTube ላይ፣ ጉግል ላይ earphone አድርጋችሁ አዳምጡ። ህልማችሁን ኑሩ። Focus yourself፣ ራሳችሁ ላይ ትኩረት አድርጉ። Okay, thank you so much። እንደዚህ ከቤት ወጥተን ለማናውቀውና ህልማችን ለምንኖረው ሰዎች እናንተ ምን ትላላችሁ? እኔ በጣም ጀግኖች እላለሁ። እኔ ራሴ ጀግና፣ እኔ ራሴ winner። እናንተም ልክ እንደዛው ተመሳሳይ በእኔ situation ያላችሁ ሰዎች መልካም ቀን።
በቁማችሁ አትሙቱ። በቁም መሞት ምን ማለት ነው እንደምትለኝ አልጠራጠርም። ምክንያቱም በአብዛኛው ሰዎች እየኖሩት አንድ አይነት ድግግሞሽ ውስጥ ነው። አንድ አይነት አስተሳሰብ፣ አንድ አይነት እይታ፣ አንድ አይነት ስሜት፣ አንድ አይነት ተግባር፣ አንድ አይነት ነገር። አሁን እያወራን ያለነው በቁም ስለመሞት ነው። አንድ ሰው ክፋት እያሰበ ተንኮል፣ ፍርሃት፣ ጥርጣሬ፣ ተስፋ መቁረጥ፣ ሁሉንም ነገር በክፉ እይታ እያየ የሚያብሰለስል ከሆነ ከዛ ውጭ ምንም ሊሰጠው አይችልም። እሱ በውስጡ ያዳበረው ወይንም ያሳደገው አልችልም፣ አይሳካልኝም፣ እንዲህ ነው ወይ የምኖረው፣ ይሄ የኔ እድል ነው፣ ፈጣሪ እንዲህ እንድኖር ፈጥሮኝ ነው፣ ምንም ውጤት አላመጣም፣ እኔ ድሃ ነኝ በሚል የተለመደ አባባል እንዲህ አንድ አይነት ክፉ ሀሳብ በልቡ እያሳደገ በውጭው ዓለም ሌላ ታምር ለውጥ ይጠብቃል። ይህ በቁም መሞት ይባላል። ለዛም ነው ሁሌ አንድ አይነት ተግባር 30 50 ዓመት እየደጋገሙ የሚኖሩ። አንድን ነገር ለብዙ ዓመታት እየደጋገሙ መኖር በቁም የሞተ ግን ያልተቀበረ ሰው ማለት ነው። በቁማችሁ አትሙቱ። ከተለመደው ሀሳብ ወጣ ብለህ ማሰብ ጀምር። እኔ ለምን ዓላማ ነው የተፈጠርኩት? እኔ ማን ነኝ? ይበል። ደራሲ ሜላት አለም ተፈራ ከገጽ 64 ቀጥታ የተወሰደ፣ የብርሃን መንገድ 2017 ዓ.ም። መልካም ምንባብ።
ሰላም በስደት ለምትኖሩ እህቶቼ እና ደግሞ አላማ ኑሯችሁ ለአላማችሁ የተሰደዳችሁ እናም ደግሞ ለህልማችሁ የሆነ ደፋ ቀና አንድን ነገር ለማሳካት የሆነ ጉጉትና ተስፋ ኑሯችሁ የምትኖሩ እህቶቼ የምር በጣም ነው ማደንቃችሁ ከምንም በላይ። እንደዚህ ስላችሁ የሆነ በቃ እምባውን ላይ ያነቀኝ ነው። እኔ ሜላት ተስፋዬን ሳላደንቃት አላልፍም። ምክንያቱም እቺ እህታችን የሁላችንም ተስፋ፣ ሁላችንም ምንም ነገር ማድረግ እንደማያቅተን ያሳየችን ምርጥ ጀግና፣ የምር በመዳም ቤት ሆና በስደት ሆና አስባችሁታል? መጽሐፍ፣ ሁለተኛ መጽሐፍ ማሳተም ማለት እንግዲህ እናንተ ከዚህ ምን ትማራላችሁ? እስኪ ቆም ብለን እናስብ እህቶቼ። ቁም ነገር ያለው ነገር መስራት በጣም ያስከብራል። በጣም እግዚአብሔር ራሱ ከልባችን የምንጥረው ከልባችን የምናደርገውን ነገር የሆነ በቃ ያቺ ፍሬዋ ታፈራለች አንድ ቀን። በጣም የደከማችሁበት፣ በጣም ዋጋ የከፈላችሁበት፣ በጣም የለፋችሁበት፣ ደፋ ቀና ያላችሁበት አንድ ቀን ሁሉም አፍርቶላችሁ ታዩታላችሁ። እናም በጣም ነው የምትደሰት ይሁን በቃ። እና ከዚህ የበለጠ ደግሞ ሰርታ እንደምታሳየንም ተስፋ አለን። እኛ ከጎኗ መቆም አለብን። እየገባን ቢያንስ follow ማድረግ አለብን፣ ለሰዎች እንዲደርስላት copy link፣ መጽሐፏን ባለንበት እየገዛን ብናነበው እኛ ከእሷ ህይወት፣ እሷ የጻፈችውን መጽሐፍ ላይ ከህይወት ነው እንግዲህ የተማረችውን፣ ያለፈችውን፣ የወጣችውን፣ የወረደችውን ነው እዛ መጽሐፍ ላይ ያሰፈረችልን። ስለዚህ እኛ ደግሞ ከዛ ብዙ ነገሮችን እንማራለን። ሰው ልጅ የሚማረው ከሰው ነው። መስራት የምፈልጊውን ነገር search አርጊ፣ ማድረግ የምፈልጊውን ነገር search አርጊ። በአሁን ሰዓት ላይ ሁሉም ነገር በምን ላይ ነው ያለው? ጊዜው ያማረ ነው የእኛ ጊዜ። ስለዚህ ማንኛውም ነገር መማር እንችላለን። ምንም የሚያቅተን ነገር የለም። እና በጣም ነው ማደንቅሽ። በጣም ጀግና ጀግና፣ የኢትዮጵያ ምርጥ ጀግና ሴት፣ እውነት ጀግና ከምንም በላይ ሀቢባዬ በጣም እናከብርሻለን፣ እንወድሻለን። እንደዚህ ለሁላችን ለሴት እህቶቻችን፣ ለተቸገሩ፣ ለተራቡ፣ ለተጠሙ፣ ለሁሉም ከጎን ቆመሽ እንደዚህ በማድረግሽም በጣም ነው ማደንቅሽ። ሳላደንቅሽ አላልፍም። ብርቷ እህቴም መጽሐፍሽን ደግሞ ገዝቼ ለማንበብ እግዚአብሔር ያብቃኝ። አይቀርም መጽሐፍሽን አንብቤ ብዙ ነገር ከዛ እንደምማርም ተስፋ አለኝ። እና ሁላችንም ከማንበብ ከመማር ነው ብዙ ነገር ልናቅ የምንችለው። እና እኔም ምንም ነገር የሚያቅተኝ ነገር የለም ብለን ራሳችንን ካሳመንን የጀመርነውን ግብ ከግብ ለማድረስ መትጋት አለብን። ካልተጋን ካልደከምን እኛ ምንም የምናደርገው ነገር የለም። ግን እግዚአብሔርን እየለመንን ስናደርግ ስንደክም ብዙ ነገሮች ይሳኩልናል ማለት ነው። እና ብቻ እግዚአብሔር እኔ አላቅም የምር ስንቶቻችን መስራት እየቻለን፣ ስንቶቻችን ስንት ብዙ ነገሮችን ማድረግ እየቻለን ጊዜያችንን፣ ሰዓታችንን፣ እድሜያችንን፣ ብዙ ነገራችንን እያጣን ነው። ቁጭ ብለን scroll እያደረግን ማይጠቅመንን የሚጠቅመንን ለይተን ሳናቅ ብዙ ነገሮች scroll እያደረግን የምናልፍ እህቶች አለን። እባካችሁ።